በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ሆይ፣ ትላንት ያለህ ዛሬ ያለህ ለዘላለም የምትኖር ብቻህን አምላክ የሆንክ አብ ወልደ መንፈስ ቅዱስ ሆይ፣ ይህችን ሰዓት ሰጥተህ ያንተን ቃል እንድንሰማ እኛን ልጆችህን ስላዘጋጀህን እና ይህችን ሰዓት ስለሰጠህን ከዘላለም እስከ ዘላለም ቅዱስ ክቡር ውዱስ ለሆነ ታላቅ ስምህ እኛም ኃጢአተኛ ልጆችህ እናመሰግንሃለን። የሰራዊት ጌታ እግዚአብሔር አምላክ ሆይ፣ ኢትዮጵያ ሀገራችንን ሰላም፣ ተዋህዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን፣ ከአጽራረ ተዋህዶ፣ ከአጽራረ ኦርቶዶክስ እንድትጠብቅልን፣ ይልቁንም ደግሞ በረሃብ፣ በጦርነት፣ በደዌ፣ በሕማም፣ በቸነፈር፣ በድርቅ የሚጎዳውን ሕዝባችንን በምሕረት ዓይንህ እንድታይልን ቅዱስ ፈቃድህ ይሆንልን። የተከበራችሁ በየዕለቱ ይህንን የእግዚአብሔር ቃል ከኔ ከባሪያው የምትማሩ የክርስቶስ ወገኖች፣ የመብርሃን ወዳጆች፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ወንድሞች እህቶች፣ ሁላችሁ አባቶች፣ እናቶች የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት አድሮባችሁ ይኑር። የቅድስተ ቅዱሳን ድንግል ማርያም አማላጅነት በእኔም በእናንተ ላይ ለዘላለም አድሮ ይኑርልን። ሰላምታዬን ካቀረብኩ በኋላ ዛሬ በዕለት መልእክቴ ላስተላልፈው የፈለግኩት የእኛ ሰፈር የሚል ቲያትር አይቼ ነበር። የእኛ ሰፈር ቲያትርን ደራሲው ጥላሁን ዘውገ አርቲስትና እንዲሁም ደግሞ በትወና በዛ ላይ አብራ የምትሰራ ሁላችሁ የምታውቋት በዚህ ቲያትርም የምትሳተፍ ናርዶስ፣ እነሱ ጋብዘውኝ ይህንን ቲያትር ሄጄ ከዲያቆን ሶምሶን ከመምህር አይናለምና ከቴዎድሮስ ጋር ሆነን አይተነው ነበረ። ቲያትሩ ሙሉ በሙሉ ዛሬ ያለውን የኢትዮጵያን ችግር የሚያሳይ ነው። እኔ ግን አንዱ ቦታ ላይ ባየሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና እናቶች የረጅም ጊዜ እይታ፣ ይሄ ቪዥነሪ የምንለው የወደፊቱን የሚያይ ረቂቅ ነገር በመጽሐፍ ቅዱስ ተጽፎ እንደምናገኘው በኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ነገር በዛ ውስጥ ስለታሰበኝ እሱን ልግለጽላችሁ ብዬ ነው። ቲያትሩ ላይ ብዙ ነገሮች አይቻለሁ። ደራሲዎቹን ተዋናዮቹን ሁሉ እግዚአብሔር ጤና ሰጥቶ ይጠብቅልን። ምክንያቱም በተለያየ መንገድ ኢዮብ እንዳለው እግዚአብሔር ያስተምራል ሰው ካስተዋለውና እዛ ላይ ቲያትሩ ላይ አንድ ሰው አለ ታደሰ የሚባል እና ሰውየው መጠጥ የሚጠጣ አይነት ነው። ሙሉ ቲያትሩን መናገር ስለማልፈልግ ነው መጨረሻ ላይ ምን አይነት እንደሆነ። ግን መጠጥ ጠጥቶ ከዛ በኋላ ፊቱ ላይ ፕላስተር አድርጓል፣ ወድቆ መሆኑ ነው። እና ልክ ሲመጣ እዛ ቲያትሩ ላይ እንዴት ምን ሆነህ ነው ወድቀህ ነው ወይ ይሉታል። አልወደኩም ይላል። ታዲያ ፊትህ እንዴት እንዲህ ሆነ ይሉታል። እንዴ እዚህ ሰፈር ለመሆኑ እዚህ ሰፈር መውደቂያ ቦታ አለ ወይ? ትንሽ ቦታ ከተገኘ እኮ ነገ የሆነ ነገር ይሰራበታል ነው። እና የት ቦታ ነው የምወድቀው? ወደ ቀኝ ብሄድ የከሌ ሱቅ፣ ወደ ግራ ብሄድ የከሌ ግንብ እያላተመኝ እንደው ዝም ብዬ ብቻ አንዱ ሱቅ በር ላይ ደረስኩ፣ ፕላስተር ፕላስተር አልኩት ይላል። አሁን እዚህ ጋር ወዲያውኑ የታሰበኝ እኔ ደግሞ ሌላ ነገር ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እዋት እስቲ አሰራሯን፣ የቅጽሩን ስፋት፣ የመቅደሱን አቀማመጥ፣ ውበቱን እዩት እስቲ። ከየትም እኮ ይለያል። ያ ነው እኮ ዛሬ ብዙዎችን የሚያበሳጨው? አንድ ነገር እወቁ። በተለይ ውጭ ሀገር ያላችሁ ሰዎች በእርግጠኝነት በደንብ የምታውቁት ጉዳይ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያላትን ቦታ ስታዩ ደስ እንደሚላችሁ ሁሉም ሰው ደስ እንደሚለው ነው። ውጭ ሀገር ያላችሁ ሰዎች ያልኳችሁ ለምሳሌ እየነዳችሁ ትሄዱ በስተቀኛችሁ ሰፊ ቦታ አለ፣ ሳር። ትንሽ ሄዳችሁ በስተግራ ወይ ሰው ሰራሽ ሐይቅ ይኖራል። ክፍት ቦታዎች አሉ፣ አይን ማረፊያ አለው። አዲስ አበባ ላይ ግን አይን ማረፊያ እያጣ ነው፣ ቦታ የለም። በዚህ ላይ ደግሞ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ለመንጠቅ የጥምቀት ቦታዋን፣ የመስቀል ቦታዋን፣ የደመራ ቦታዋን፣ አውደ ምሕረቱን እንዲሁ እየተመለከቱ የሚበሳጩ ሰዎች አሉ። እዛ ጋር እኮ 10 ኮንዶሚኒየም እሰራለሁ ብሎ ሊያስብ ይችላል፣ ወይ ፋብሪካ ልተክል ብሎ ያስባል እንጂ ይሄ visionary ወደፊት አይቶ ለሰው ልጅ አይን ማረፊያ ይሄ ቦታ ያስፈልጋል፣ ይሄ ቦታ ክፍት ይሁን የሚል የለም። ዛሬ እንኳን ፓርክ በመስራት በተለያየ በሚታሰብበት በዚህ ሰዓት እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተሰደደች ያለች ቤተክርስቲያን ነች። እና የኛ ሰፈር ቲያትር ላይ ያየሁት መውደቂያም ቦታ ያለኝ ያለው ሰውዬ የአቶ ታደሰ መውደቂያ ቦታ እንኳን የለም። በቃ እስከዚህ ድረስ ነው። የከተማ ውበት የሚባል ነገር የለም። የከተማ ጽዳት የሚባል ነገር የለም። ይልቁንም ደግሞ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዎቿን በመድፈር ስፍራዎቿን በመድፈር በጣም እጅግ በሚያሳዝን ሁኔታ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ፈተና ውስጥ ያለችበት ዘመን ነው። ሌላው ኦርቶዶክሳውያን የተከበራችሁ ሁላችሁ እንድታስተውሉት የምፈልገው አንድ ነገር ልብ በሉ። በኢትዮጵያ በሰፊው አገልግሎቴ ላይ በየሁሉም አድባራትና አጥቢያ ቤተክርስቲያናት ለተሰበሰቡ ምዕመናን የምጠይቀው ጥያቄ ነበረ። እስቲ ንገሩኝ ኦርቶዶክሶች፣ የእስልምና መስጊድ ባለበት የፕሮቴስታንት አዳራሽ ባለበት ሄደን ካልሰራን ትላላችሁ ወይ የሚል ጥያቄ ነበር የምጠይቀው። እናንተንም ይህን ጥያቄ ልጠይቃችሁ። ካልሰራን ትላላችሁ? አንድ እምነት እዛ ጋ ኖሮ ሄጄ እኔ እዛ ጋ የሆነ ነገር ካልሰራው ትላላችሁ ኦርቶዶክሳውያን? አትሉም፣ አንልም ብለንም አናውቅም። ጭቃውን ሳንጸየፍ፣ ተራራው ሳያደክመን፣ ቁልቁለቱ ሳያሰንፈን ነው መቅደሳችንን የምንሰራው። አባቶቻችን የሰሩት ዳገቱን ወጥተው ቁልቁለቱን ወርደው ወንዙን ተሻግረው ሰፈር ሳይሰራ ገና ያን ቤተክርስቲያን ሰርተው የእግዚአብሔር የመስዋዕት ቦታ ያደርጉታል። ከዛ ቤት ይከተለናል። ከዛ የእምነት ቤቶች እየተከተሉ እዚህ ጋር አንድ የኦርቶዶክስ ቤተክርስቲያን ካለ የኔን የጸሎት ቤት እሰራለሁ፣ የኔን እንዲህ እሰራለሁ፣ የኔን እንዲህ አደርጋለሁ። እንዲህ አይደለም ዛሬ ያለው። መንግስትም ሊያስተውለው የሚገባ፣ ባለስልጣናት ሁሉ ሊያስተውሉት የሚገባ፣ በሌላም እምነት ያሉ ሊያስተውሉት የሚገባ አንድ ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ውበት ናት። የሀገር ጌጥ ናት። ዛሬ ስደትና መከራ እንኳ ሲበዛ ሰው የት ነው የሚጠለለው? በቤተክርስቲያን ግቢ ውስጥ ነው። ስፍራዎቿ፣ ቦታዎቿ ሁሉ የእግዚአብሔር ስፍራዎች ናቸው። ስለዚህ ይሄንን ቀድመው ነው አባቶቻችን የሰሩት፣ ቀድመው ነው ይሄንን ያደረጉት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ውበትና ጌጥ ሲገባባት ራሱ ኦርቶዶክስ ቤተክርስቲያን ስትገቡ እስቲ አስቡት። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትገቡበት ጊዜ ምንድን ነው የምታዩት? ስዕል፣ የብራና መጽሐፍት፣ የተለያዩ ንዋየ ቅድሳት፣ እነዚህ ሁሉ ትመለከታላችሁ። ይሄ ምንድን ነው? ውበቷ ነው። ይሄ ምንድን ነው? ጌጧ ነው። አልፎም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ስጦታ ለሀገር ለኢትዮጵያ ጭምር በረከት እንደሆነ እናውቃለን። እና የኛ ሰፈር በሚለው ቲያትር ተጋብዤ ባየሁት ቲያትር ውስጥ ብዙ ነገር አይቻለሁ። ሌሎችም ነገሮች በአንዳንድ ጊዜ እያነሳው ልናያቸው የምንችላቸው የሚገርሙ ነገሮች አይቻለሁ። በዚህ ውስጥ ግን አቶ ታደሰ ሰክሮ መውደቂያ እንኳ ቦታ የለኝም ብሎ ሲናገር ሲቀልድ፣ በውስጡ ግን ያስተላለፈው መልእክት ግን ግልጽ ነው። ስለዚህ የከተማ ውበት የሚጠበቀው የሀገር ውበት የሚጠበቀው ቦታዎች በአግባቡ ሲሆኑ ነው እንጂ አሁን አዲስ አበባ ላይ ትንሽ ክፍት ቦታ ካለ ይታጠራል፣ ክፍት ቦታ ካለ ይታጠራል። የሆነ ነገር ካለ ሱቅ ይደረደርበታል። የመኖሪያ ስፍራ እንኳን የሚባል አዲስ አበባ ውስጥ የለም። የመኖሪያ ስፍራ የሚባል በውጭ ሀገር እንዳለው residential area እንደሚባለው አይነት ነገር የለም። ሱቅ በሱቅ በቃ የከተማ ውበት የሌለው ትልልቅ ህንፃዎች ይሰራሉ፣ ግን አይን ማረፊያ ስፍራ እንኳን የሌለበት ደረጃ ደርሰናል። እና ከኦርቶዶክስ መማር ጥሩ ነው ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ጌጥ ናት፣ ውበት ናት። ሲገቡባት ውበት፣ ከውጭ ሲያዩዋት ውበት። ምን ትላላችሁ? በዕለቱ መልእክቴ ሀሳባችሁን እሰማዋለሁ። እግዚአብሔር ይባርካችሁ፣ የልባችሁ ሀሳብ ይፈጸም። ድንግል እመቤቴ አትለያችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ይጋርዳችሁ። የተባረከ ቀን ዋሉልኝ። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።